በሀቅና በባጢል መካከል ያለ ትግል ነው እየታገልሽ ያለሽው ማለት ነው። እና ከዛ አንጻርም ሊሆን ይችላል። ኢንሻላህ ማንኛውም ጥያቄ ካለሽ ግን አታሳድሪው። አንቺ በኋላ ላይ ትተኛለሽ አይደል? መተኛትሽ አይቀርም አይደል እንዴ ሴና?
እውነት ነው።
ስተኝ ግን እንቅልፍ እንዴት እንደሚመጣና መቼ እንደሚወስድሽ ሰዓቱን ታውቂዋለሽ? እንዴት እንደሚወስድሽ ታውቂዋለሽ? የሆነ ሰው ተኝተሽ ነበር ካላለሽ በስተቀር ማንም ሰው አያውቀውም እንቅልፍ መቼ እንደሚመጣ። ሲመጣ አታዩም። ሞትም እንደዛ ነው ራሱ። የእንቅልፍ ራሱ የሞት ታናሽ ወንድም ነው። ስተኝ ደግሞ የህልም ዓለም የሚባለው ያለ ዓይን የምታዪው፣ ያለ ጆሮ የምትሰሚው፣ ያለ አፍ የምትናገሪው፣ ያለ እግር የምትሄጂው ነገር የህልም ዓለም ነው ራሱ። የህልም ዓለም ሩሃችን ከአካላችን ጋር exercise እያደረገች ነው ያለችው። ሱረት ዙመር ምዕራፍ 39 ቁጥር 42 ላይ እንደዛ ነው። አላህ ነፍስን በሞት ጊዜ ይወስዳታል፣ ያቺ ያልሞተችዋን ነፍስ ደግሞ በእንቅልፍ ጊዜ ይወስዳታል አለ። ስለዚህ መንፈሳችን exercise የሚያደርግበት ነገር ነው። ተኝተን ለመነሳታችን ምንም እጃችን ላይ guaranteed የለም፣ እጃችን ላይ ዋስትና የለውም ራሱ። በዛውም ክልትው ማለትም ሊኖር ይችላል። በዛውም የሰው ልጅ ተኝቶም እያለ አደጋም ሊመጣ ይችላል ሀገር ውስጥ ትንታም ራሱ ጸጥ ሊያደርገው ይችላል። ስለዚህ አንቺ እውነታውን ማወቅ ከፈለግሽ ላኢላሃ ኢለላህ የሚለውን ገመድ ይዘሽ እጅሽ ላይ ጨብጠሽ ያንን የቂያማ ቀን እስቲቃማ በጽናት መጠበቅ ነው ያለብሽ። I think ለአንቺ ብዙ ምነግርሽ ነገር አይኖርም ብዬ አስባለሁ። በደንብ social media ላይም የተለያየ ቦታ ላይም ልታዳምጪ ትችያለሽ የእስላም መልስ። እና ጥያቄ ካለሽ በጥያቄ መልስ ላይ ደግሞ እክልም ካጋጠመሽ እንዳጎስ ያለ መልስ እንሰጥሻለን ብለን እናስባለን። እና concentrate አድርገሽ ልብሽን ሰብሰብ አድርገሽ ተጋፈጪው ትግሉን ማለት ነው። እና ነፍስያ ደግሞ በጣም ከባድ ናት እና ረገጥ አድርጊያት፣ አንድ ጊዜ ረገጥ አድርጊያት ራሱ ማለት ቀልብ የሚባለው ነገር እሱን ይፈልጋል። ረገጥ ውሳኔ፣ የውሳኔ ሰው መሆን መቻል አለብሽ እና ከዛ አንጻር ነው። ኢንሻላህ ጥያቄ ካለሽ ወደ ጥያቄ ሂጂ። አሁን እንድትወስኝ አይደለም ራሱ ሌላ ቀን መወሰን ትችያለሽ ሻሃዳውን ከፈለግሽ። ነገር ግን ጥያቄሽ ካለ መጀመሪያ ጥያቄ ነው የሚቀድመው እና ውስጥሽ ያለውን ነገር አጥሪው። አብሽሪ።
እስቲ እሺ ኡስታዝ፣ ማለት አሁን ያልከው ነገር ላይ ማለት እስቲ እንዴት ነው፣ ከዚህ በፊት ታሪክን ሰምቻለሁ እና ያው ወደ እስልምና ከሌላ እምነት ነው ወደዚህ የመጣችሁት እና እንዴት ነው ልብህ እንትን ያለው እስቲ ማለት እንዴት ወስነህ ነው፣ እንዴት አድርገህ ነው የሆነ ልብ ይሆናል አይደል? አሁን እኔ በጣም አሁን እኔ እንዲህ ስገልጸው ራሱ ትንሽ ይጨንቃል እና
አዎ ይጨንቃል። እኔም እንዳንቺ ተጨንቄ ነው ብዙ ታግዬ ትግል አድርጌ ምናምን ነው እንትን ያልኩት። እኔ ከልጅነት እስከ እውቀት በክርስትና ውስጥ ነው ያደግኩት። ከ1 ዓመት እስከ 13 ዓመት በነበረኝ ቆይታ የነበረኝ ነገር ምንድን ነው? ኦርቶዶክስ ውስጥ ነው ያደግኩት። ልክ የ13 ዓመት ስሆን ግን ወደ ፕሮቴስታንት ዓለም ውስጥ የተቀላቀልኩት እውቀት ኖሮኝ ኦርቶዶክስና ፕሮቴስታንትን አነጻጽሬ ሳይሆን normally ልደታ ማርያም የሚባል ቤተክርስቲያን አለ ወደ ሜክሲኮ አካባቢ ላይ ማለት ነው። እና እዛ ቤተክርስቲያን ውስጥ የመንገድ ላይ እንትኑ ላይ ጫፉ ላይ ማለት ቤተክርስቲያን በሩ ላይ መጥቶ ኢየሱስ ጌታ ነው ብሎ አንዱ ፕሮቴስታንት ይሰብካል። ይሰብክ የማርያም ንግስ ልክ ንግሱን ጨርሰው ሲወጡ ከዛ ቴሌ የቆፈረው ጉድጓድ አለ እዛ ውስጥ አሉት። ከዛ በድንጋይ የማርያም ጠላት እያሉ አንዳንድ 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 ድንጋይ ሲሉት ተሸፈነ ማለት ከመሞትም የተነሳ ሬሳው ራሱ አልገኛለ። ቤተሰብ መጥቶ ያለቅሳል። ያንን በ12 ዓመቴ ነው፣ በ12 ዓመት ተኩል አካባቢ ላይ ያየው ሰው ነኝና አየውና በቃ ምን አይነት ጨካኞች ናቸው እነዚህ፣ ሰው አይደሉም። ግን ኢየሱስ ጌታ ነው የሚሉ ሰዎች ምንድን ናቸው እነዚህ ሰዎች ብዬ አልኩኝ። እና ጎፋ አክስት ነበረችኝ። አክስቴ ጋር ሲሄድ ደግሞ ጎፋ ገብርኤል የነበረውን እንትን አንዱ ዲያቆን እንቁራሪት ያስታውካል፣ እንቁራሪት የሚመስል ነገር እና ድግምት ተደርጎበት ነው እዛው ዲያቆናቶቹ ወይም ደብተራዎቹ አድርገውበት ነው ተብሎ ያስታውካል። ይህንን አየው ባይኔ። ከዛ ምን አይነት ሃይማኖት ነው አልኩኝ። ኦርቶዶክስ ማለት መተት የበዛበት፣ ድግምት የበዛበት፣ ተንኮል፣ ክፋት ቤተክርስቲያን ውስጥ ጎንደሬና ጎጃሚዎች የሚባሉ አንተ ጎንደሬ ነህ፣ አንተ እንትና፣ አንተ ትግሬ ነህ ምናምን የሚባልበት ሰዓት ነው ያኔ ማለት ነው። እንደዚህ በፖለቲካም ከዘርም ጋር የተገናኘና አይ በቃ ምናምን ብዬ ስል አጋጣሚ መንገድ ላይ ፕሮቴስታንቶች ያገኙኛል። ሴቶች ናቸው አስታውሳለሁ። እና ያወሩኛል። በቃ እረፍት ታገኛለህ፣ እንደዚህ ታገኛለህ፣ እንደዚህ ምናምን ነገር ይሉኛል። ከዛ በኋላ ምናምን ነገር በቃ church እመጣለሁ አልኳቸው። እሑድ ቀን ቀጠርኳቸው። ሰሜን መሰረተ ክርስቶስ ነበር የቀጠሩኝ። ከዛ ሰሜን ሆቴል ጋር ቀጥረውኝ ልክ ስሄድ የሉም እነሱ። አይ በቃ የሆነ church ተቀጥሬ ነበረ ሰሜን መሰረተ ክርስቶስ ምናምን አካባቢ ብዬ ሄድኩኝ። ስሄድ የሉም እነሱ። ከዛ መሰረተ ክርስቶስ የትኛው ነው ስላቸው ከዛ ገባሁ።
ከዛ አዳመጥኩኝ ምናምን ነገር፣ ጌታ ኢየሱስ የምትቀበሉ እጃችሁን አውጡ ሲባል እሺ ብዬ ተቀበልኩኝ። ከዛ ፕሮቴስታንት ዓለም ውስጥ ተቀላቀልኩኝ። በምንድን ነው የተቀላቀልኩኝ? እውቀት ኖሮኝ አይደለም፣ ምንፍቅና ምን እንደሆነ ገብቶኝ አይደለም። ምንም እንትን የለም። በቃ ፕሮቴስታንት ተመችቶኝ ነው። በቃ አለቀ። ይሄ እንትኑ በዛን ሰዓት ጴንጤ ማለት ደግሞ በጣም እንትን የሚባልበት ሰዓት ነበረ፣ የሚከበርበት ሰዓት ላይ ጨዋ ምናምን እንዳሁኑ ተሳዳቢዎች አልነበሩም። የአሁኖቹ ጴንጤዎች ያው ተሳዳቢዎች ናቸው እንደምታየው social media ላይም በምንም ላይ እርስ በርሳቸው እንኳን። ያኔ ግን በጣም እንትን ነበራቸውና በጣም በቃ የሆነ የሚነገሩ ነገሮች ነበሩ። የፕሮቴስታንት ላይ የሚነሱ ጥላቻዎች፣ የሆነ ቁርባን ነገር እያሉ የጌታ እራት ይሰጡና እሱን ከበላሽ በቃ ጴንጤ ነው የምትሆኙ። እና አንድ የሆነ ሴትዮ ሄደው እዛ church ሄደው ልክ ሲሰጧቸው በመሀረብ አድርገው ሰጡና አለችኝ አያቴ ስትነግረኝ። ከዛ በኋላ ያንን እንትን አይ እኔማ ምንም አላረግም አልበላውም ብላ ለውሻቸው ሰጣቸው። ከዛ ውሻቸው ሰንሰለቱን በጥሶ ሄዶ ፊት በወንበር ላይ እንዲህ እግሩን እንደዚህ እንዲና እንዲያሳቅሎ ማዳመጥ ጀመረ። Church ገብቶ ምናምን የሚባል ወሬ ሁላ ነበረ። ከዛም ባሻገር ደግሞ እንትን ፍራንክ ከላይ የሆኑና አንድ ሰው ይለቃል፣ ጌታ ኢየሱስ ለቀቀልን ምናምን እየተባለ ስማቸው ሁላ የሚጠፋበት ሰዓት ነበረ። አሁን በዛ ሰዓት ነው እንግዲህ የነበረው ፕሮቴስታንት ዓለምን ስም መጥፋት ዘመቻ ስለተካሄደበት የጴንጤ ሃይማኖት እኔ እዛ የተቀላቀልኩት ማለት ነው። ግን እዛ ብዙ ነገር ጠቅሞኛል። Bible እንዳነብ ያደረገኝ እዛ እንትን ውስጥ በመቆየቴ ነው። Bible ን ብዙ ነገሮችን የዕብራይስጥና ግሪክ one ን ሴሚናር ላይ ልወስድ የቻልኩት እዛ ነው። በኋላ ላይ ግን ወደ ፓልቶክ የሚባል መድረክ ነበረ የዛሬ 12 ዓመት 13 ዓመት አካባቢ ላይ። ያኔ ትምህርት ቤት እያለን አሪፍ እኮ የሆነ መድረክ group አለ። ከዛ እዛ እንትን ሲሉ ከዛ ሳየው ጥያቄዎቻቸው አዳዲስ ነው። Bible ላይ የሚጠይቁት ጥያቄ እርስ በርስ ይጋጫል ይላሉ ምናምን ነገር እኔ ሰምቼ አላውቅም ከልጅነት እስከ እውቀት። Bible ን በጣም ነበር ማነበው የነበረው አስቢው። ከዛ ወዲያው እኔ ማንበብ ጀመርኩኝ። Answering Islam ማንበብ ጀመርኩኝና ቆይ እስልምናማ መጠናት አለበት ብዬ አልኩኝ። ከዛ ልጅ ቁርአን ማንበብ ስጀምር ያላህ ንግግር ነው። لا إله إلا أنا ይላል። ከኔ በቀር ሌላ አምላክ የለም ይላል። አምልኩኝ ይላል፣ ተገዙኝ ይላል፣ ፍሩኝ ይላል። እንዴ ይሄ ማን ነው የሚናገረው አልኩኝ። ከዛ ያደረገውን ደርግ በጸጋው ምዕራፎች ላይ ሲደርስ ደግሞ ኸለቅና ፈጠርን፣ ጃአልና አደረገን፣ ፈአልና ሰራን፣ አውሃይና አወረድን ይላል። እንዴ የሚያወራው እኮ የሆነ ፈጣሪ ነው የሚያወራው። ሱረቱ ሁጁራት ምዕራፍ 49 ቁጥር 13 ላይ እናንተን ሰዎች ሆይ ከወንድና ከሴት ፈጠርናችሁ ይላል። እንዴ ቁርአን የእንትን አይደለ እንዴ? አላህ ተናግሮ አያውቅም እየተባለ አይደል እንዴ የሚባለው? ከ Bible ተለየብኝ። እኔ Bible ማለት three stereotype ነው የማውቀው። የአምላክ ንግግር አለበት፣ የነቢያት ንግግር አለበት፣ የታሪክ ጸሐፊዎች ንግግር አለበት። ይሄኛው ግን ሙሉ ለሙሉ የአምላክ ቃል ነው። ከዛ ማንበብ ጀመርኩኝ። አንድ ያነበብኩት ሙሉ ለሙሉ ሱረቱ ፋቲሃ ጀምሬ ሱረቱ ናስ፣ ከዛ ሁለት ያነበብኩት፣ ሶስት፣ አምስት ያነበብኩት የሚገርምሽ። ከዛ በኋላ አይ ይሄ ነገር እየሳበ መጣ አልኩኝ። ያላህ ንግግር ነው ቁርአን። ቁል በል እያለ በሶስተኛ መደብ ስለ ራሱ እርሱ እያለ የሚያወራው ራሱ ነው። እኛ ዱዓ ማድረግ እንዳለብን ደግሞ አንተ እያለ ይናገራል። ከዛ ምን ማድረግ ጀመርኩኝ። ይሄ ነገር ምንድን ነው እንዴ ሊያሰልመኝ ነው እንዴ ምናምን ነገር አልኩና በሉ ይቅርብኝ አልኩና ተውኩት። ከዛ አንድ በርናባስ የሚባል ልጅ ሌላ ከተማ የነበረ ልጅ ነበር። ጠየቅኩት፣ እስቲ ስለ ቁርአን ምንድን ነው ያለ ምናምን ስለ አንድ ላይ ነበር ምንሰራው ነበር። እሱ እኔ መሐመድ ይቅርታ አድርግልኝና ኮረጀ ምናምን ከዚህ ወሰደ የሚባለውን አልቀበልም አለኝ። ለምን እለዋለሁ። የሆነ ነገርማ ወርዶለታል አለ። ዝም ብዬ ሳየው የተኮረጀ ነገር አልመስል እያለኝ ነው አለ። እኔም እኮ እንደዛ እኮ ነው የሚሰማኝ አልኩት። አዎ። አይ ከቁርአን መራቅ አለብን አለ። መራቅ። ከዛ በኋላ ነው የማውቃቸው እነ ዶክተር ፒዮ እነ ዶክተር ሞጃም የሚባሉት የ comparative religion እንትን የነበሩ Bible original ኡ የለም አሉና አረዱኝ። ከዛ ደግሞ manuscript የሚባሉት ደግሞ textual variant አለባቸው፣ እርስ በርስ ይጋጫሉ። ክርስቶስን አምላክ ለማድረግ ስላሴን ለማስገባት የገቡ verse ኦች አሉ ምናምን ብለውኝ በቃ መርዶ ነገሩኝ። ከዛ ተስፋ ቆረጥኩኝና ቆይ እስቲ ይህንን ቁርአን ላንብብ አልኩና ቁርአን፣ ሐዲስ፣ ተፍሲርና ሲራ ማንበብ ጀመርኩኝ ስራዬ ብዬ። ከዛ በኋላ ምን ልሁን ነው እንዴ አሁን በዚህ ኧረ ውርደት ነው አልኩኝ። እኔ ልሰልም አሁን አልኩኝ። እንደው ጎረቤት ምን ይለኛል? አብሮ አደጎቼ ምን ይሉኛል? ቤተሰቤ ምን ይለኛል? ኧረ ኧረ ጉድ ነው። Classmate ኦቼ ምን ይላሉ? በቃ በዚህ ጭቅጭቅ ነፍስ ውጪ ነፍስ ግቢ፣ ነጭ ውጪ ነፍስ ግቢ 6 ወር 7 ወር አለፈኝ ማለት ነው። በኋላ ላይ እንዴ ሞት ቢመጣብኝስ ምናምን ለእህቴ ምን አልኳት? መጨረሻዬን አልኳት። መጨረሻዬን ላኢላሃ ኢለላህ ብዬ ብቻ ሳልሞት ሳልል ብቻ እንዳልሞት እሱን እፈራለሁ። ለምን ትዘገያለህ? አንተ ካመንክበት አሁን ለምን አትሆንም አለችኝ። ያስታውሳል። አይ በቃ ምናምንና አንድ ጊዜም አንድ ሙስሊም አገኘሁትና መንገድ ላይ አገኘሁትና ይሄ ምንድነው ታክሲ ይዤ እንትን እያልኩኝ ሙስሊም ነኝ ምናምን አለ። Okay ምናምን መጨረሻዬ ብቻ ላኢላሃ ኢለላህ ብዬ ልሙት፣ ሌላ ነገር አልፈልግም። ምንድን ነህ ሲለኝ ክርስቲያን ነኝ። ታዲያ ለምን አሰልምም? አይ እኔ ብዙ ነገር የሚይዘኝ ነገር አለ፣ ማህበረሰቡ እንዴት አድርጌ እንደምትን አላቅም፣ ብቻ ግን ይህችን ቃል ብዬ ብሞት ይሻለኛል የሚል ነገር ብዙ ጊዜ እል ነበር። ከዛ መጨረሻ ላይ እንዴ እንደዚህ ሁሌ ነፍሴ የምትጨነቀው ስተኛ ስጋት እዛው ቅርስ ብል ክልትው ብልስ እያልኩኝ ከዛ በኋላ ቀን ላይ ጥሩ ጥሩ life አሳልፋለሁ። ከዛ መጨረሻ ላይ እንደዚህማ እየታገልኩኝ አልኖርም፣ ቢያንስ እንኳን ለራሴን ማዳን አለብኝ ብዬ መንገድ ላይ corner ዳዋ የሚያደርጉት፣ የጎዳና ዳዋ የሚያደርጉት ከተማ ውስጥ የነበሩት ሄድኩና ሻሃዳ መያዝ እፈልጋለሁ፣ እባካችሁ ሻሃዳ ስጡኝ። ለምንድን ነው ሻሃዳ የምትይዘው ስሉኝ ሁለት turning point አለኝ። አንደኛ ክርስትናን የተውኩበት፣ ሁለተኛ እስልምናን ያወቅኩበትና የተቀበልኩበት ሁለት point ኦች አሉ። ሻሃዳ ስጡኝ ስላቸው ልክ 5 ደቂቃ ሰጥቻቸው ሰጥተውኝ ልክ ሳወራቸው አንተማ ሙስሊም ነህ already አሉኝ። ሲሉኝ እባካችሁ አድኑኝ፣ ነፍሴ ትረፍ፣ እባካችሁ ሻሃዳ አስይዙኝ አልኳቸው። ከዛ ሻሃዳ አስያዙኝ። ከዛ በቃ እረፍ አልኩኝ። ከዛ በኋላ ምንድን ነው ያደረጉት? ለአንድ ዓመት ያክል እስልምና መማር እንዳለብኝ፣ ሚዲያ ላይ መውጣት እንደሌለብኝ፣ እስልምናን exercise ማድረግ እንዳለብኝ፣ ጣዕሙን ጥፍጥናውን መጀመሪያ ማየት አለብኝ፣ በህይወቴ ውስጥ practical evidence ያስፈልገኛል ብዬ ለአንድ ዓመት ያክል ቆየሁና ከአንድ ዓመት በኋላ ግን ፓልቶክ ላይ የነበረውን ጀማ ይኸው አልኳቸው። ምን አልኳቸው? ሁላችሁም በንስሐ ወደ አላህ ተመለሱ አልኳቸው። ወደ ኢስላም ኑ ብዬ ተጠራው። ተላቀሱ ብዙዎች። የዛሬ 10 ዓመት የነበሩ ሰዎች ይነግሩሻል። ፓልቶክ ላይ የሚጠቀሙ እነ ሳራ አብዱ ሌሎቹም ይነግሩሻል። አሁን ሳራ አብዱ ናት እዚህ ላይ ያለችው። አለቀሱ ብዙዎቹ። አዎ ግን ራሴን ማዳን አለብኝ። ራሴን መዳን ብቻ አይደለም እናንተንም ማዳን አለብኝ ብዬ ነገርኳቸው። ያው ከዛ ጊዜ ጀምሮ ያው በእስልምና ነው ያለሁት። ያው አሁን 10 ዓመት ነው ሚዲያ ላይ ከወጣው ማለት ነው። ያው ከሰለምኩኝ ሻሃዳ ከያዝኩኝ 11 ዓመቴ ነው። አሁን መስከረም ላይ 11 ዓመት ይሞላኛል። ይህን ይመስላል ዜና። ወደ ኢስላም የምንጣራው በአኽላቅና በአደብ፣ በሞራልና በ ethics፣ በግብረገብና በስነ ምግባርም ጭምር መሆን አለበት። ያ ደግሞ ለማድረግ ከኛ ነው የሚጀምረው። እኛ እርስ በርሳችን ካልተከባበርን እነሱን ሀሳባቸውን፣ እምነታቸውን፣ ማንነታቸውን ማክበር አንችልም። ስለዚህ እንደዛ ነው። ይሄ ነው የማይቀለድ ነገር አለ። የማይቀለዱ ሶስት ነገሮች አሉ ታውቃላችሁ። በእምነት አይቀለድም፣ በእናት አይቀለድም፣ በሀገር አይቀለድም። በሶስት ነገሮች አይቀለድም። ሰው በሌላ ነገር ሊቀልድ ይችላል። Okay ጥሩ ነው ብዬ አይደለም፣ ቀልድም አያስፈልግም። ግን seriously በሶስት ነገሮች አትቀልዱ። ክርስቲያኖችም ካላችሁ በሃይማኖታችሁ እንዳትቀልዱ፣ እንዳትደራደሩ፣ በሃይማኖታችሁ እንዳትቀልዱ። Serious ሆናችሁ አጥኑት። ወደ ኢስላም ትመጣላችሁ ብለን እናምናለን። በእናት አይቀለድም። ሶስተኛ በሀገር አይቀለድም፣ አይቀለድም። ማንም ቢሞትባችሁ የምትቀብሩት ሀገራችሁ ነው። ሀገር ከሞተች ግን ሀገራችሁ የምትቀብሩበት ቦታ የላችሁም። ልክ ነው አይደለ? ስሚዞ ሀገር ከሞተ በኋላ ሀገር የምትቀብርበት መቃብር አለ?
ከየት ይገኛል ኡስታዝ? የት ነው?
የለም። ስለዛ ነው የማይደረደርበት ነገር። በሀገር አትደራደሩ፣ በእናት አትደራደሩ፣ በእምነታችሁ አትደራደሩ። የትኛውን እምነት የምትከተሉ ሰዎች አትቀልዱ። ስትቀልዱ በእምነት አትቀልዱ። በእምነት የሚቀልድ ሰው አይመቸኝም። እኔ ከያዝከው ትይዘዋለህ፣ ካልተመቸ ሌላ ቦታ መሄድ ትችላለህ። ነገር ግን በሱ በያዝከው ነገር ላይ አትቀልድ። አግባብ አይደለም። በአባትም በወንድምም በእህትም አይቀለድም። በማንም መቀለድ አይገባም። ግን አጥብቀን የማይቀለድበት ነገር ህይወትን ሊያበላሹ የሚችሉ በሶስቱ ነገሮች ከተቀለደ ነው። አንደኛ በእምነት የተቀለደ ቀልድ፣ ሁለተኛ በእናት የተቀለደ ቀልድ፣ ሶስተኛ በሀገር የተቀለደ ቀልድ። በእነዚህ ነገሮች አትደራደሩ። በጣም አደጋ አላቸው። Personal disorder ላይ ያመጣሉ። Individual disorder ላይ ያመጣሉ። ያ ነው የምንለው ማለት ነው። ኢንሻአላህ ዜና ካለች ብትገባ ደስ ይለናል። ኢንሻአላህ ያው የተዘራ ነገር በአንዴ ላይ በቅል ይችላል። ኢንሻአላህ ስሚዞ አላህ አጅርን ይክፈል።
በንያ አላህ አጅርህን ይክፈልህ ኢንሻአላህ። ስታስተምራት የነበረው ነገር ዘርም ሊሆን ይችላል፣ ዛሬውኑ ላይበቅል ይችላል። ኢንሻአላህ አንድ ቀን ግን ይበቅላል። ሰው ችኩል መሆን የለበትም፣ መታገስ አለበት። አብሽር።
አሚን ኡስታዝ፣ አሚን አሚን። አረውና ኡስታዝም ከላይ ኡስታዝ ዮሐንስ በጣም ረጅም ሰዓት እንትን እኔ እንደውም ምንም ብዙም እንትን አላልኩም።
Okay።
ከላይ በደንብ
አላየሁም፣ ያዳመጥኩት ያንተን ነው። ኡስታዝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ኖት?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ልጄ ወሂድ እንደምን አለ?
አፉ በሉኝ።
ደህና ነህ ወይ? አብሽር
ዝም ብለን እንደ ከብት ተደባለቀን ዝም ብለን ሰላም ሳንል።
አብሽር ወንድሜ፣ አብሽር ወንድሜ፣ የሚያጓጓው ነገር ስለሚያጓጓን ነው። የኛ ይደርሳል። እኛ አንድ ጊዜ የተሳሰርን ሰዎች ነን።
ኢንሻአላህ።
ብንበደል ብትበድለኝ የምታገስህ፣ ባስቸግርህ የምትታገሰኝ የምንዋደድ ወንድማማቾች ነን እና አንድን ነፍስ ከመሳብ በላይ ውብ ነገር የለም። ጀዛችሁን አላህ ይክፈላችሁ። ምንድን ነው ስሚዝም ሆነ ኡስታዝ ወሂድም ሆናችሁ ሁላችንም የሰበቡን መንገድ እናደርሳለን። ሚዲያ ግን ባላህ እጅ ላይ ነው ያለችው። ይች ልጅ ሙሉ ለሙሉ ውስጧ ጠርቶ ነው የወጣችው እና ወሂድ ከተናገሩት ንግግርም ወስደው ሁለት ምርጫ ነው የሚኖረው። አንድ ሰው በእውነት ዋዜማ እና ከሐሰት ማግስት ላይ ሲሆን ሐሰትን አሸንፎ ግን እውነትን ደግሞ ለመቀበል ዋዜማው ላይ ሲሆን ያለው ህመም ቃላቶች የሚገልጹት አይደሉም። ምንም ቃል አይገልጸውም። እና በዛ ላይ ደግሞ ሰዎች ይኖራሉ ከግራ ከቀኝ ነገሮችን ይዘው የሚወጥሩ የሰይጣን አማላጆች አሉ።
በቃ የዛን ጊዜ ሰለምኩኝ ነው ተቀበልኩኝ ብለህ ነበር።
አዎ፣ ሻሃዳ መቀበሌን ነግሬሻለሁ። መንገድ ላይ የኮርነር ዳዋ ሲያደርጉ በነበረበት ሰዓት ላይ ሻሃዳ ያዝኩኝ ማለት ነው እና ነፍሴን ያኔ አሳረፍኩኝ ማለት ነው። ከዛ ሰማይና ምድርን በመካከላቸው ያለውን የፈጠረውን ለዓለማቱ ጌታ ለመጀመሪያ ጊዜ ግንባሬን ከመሬት ጋር አስነክቼ ሱጁድ ወረድኩለት ለሱ ማለት ነው። አምልኮ የሚገባው የአምልኮ ሀቅ የሚገባው ለሱ ነው ብዬ አምልኮ አቀረብኩለት ማለት ነው። ከዛ ጊዜ ጀምሮ ለአንድ ዓመት
እዚህ ጋር ነው ጥያቄ ማለት ነው። እዚህ ጋር እቺ ስሜት እንዴት ነበረች? እንዴት አድርገህ ነው የወሰንከው? እዚህ ጋር የሆነ ስሜት
የወሰንኩት ያው ማምለጥ። አዎ፣ ከዛ ጊዜ ጀምሮ እረፍት ይነሳኛል፣ እረፍት ነሳኝ። ገባሽ? ከዛ ይቺን የኢስላምን መልእክት ከሰማሁበት ጊዜ ጀምሮ አለቃለኝ ቁርአኑ እረፍት እየነሳኝ ሲያስቸግረኝ መጨረሻ ላይ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብዬ ያኔ ሻሃደተይን በሚይዝበት ሰዓት ላይ የሆነ ነገር ከላይ ላይ የሆነ ነገር የሆነ ሸክሜ የሆነ ነገር እርግፍ እንዳለ ነገር አይነት ስሜት ተሰማኝ። በቃ አረፍኩኝ፣ እንቅልፍ መተኛት ጀመርኩኝ። ከዛ በኋላ ምንድን ነው ያደረግኩት? ያለ እውቀት እንዳልዘባርቅ፣ ስሜቴ በትክክለኛ እንዳይሆን፣ ትዕግስቱን አላህ እንዲሰጠኝ፣ የቅድስና ህይወት እንዲያኖረኝ አላህ፣ ማለትም የቅድስና ስልሽ በንጽህና በቅድስና ኖሬ ለሰዎች አርአያ መሆን እንድችል ለአንድ ዓመት ያክል ወደ ሚዲያ አልወጣሁም። ከአንድ ዓመት በኋላ ግን ለኡስታዝ አቡ ሃይደር ነው የነገርኩት። ደነገጠ፣ አላመነኝም። ኡስታዝ አቡ ሃይደር ያኔ ፓልቶክ ላይ ማለት ነው። ከዛ እንደዚህ እንደዚህ ምናምን እና አንተ እኮ ማለት አለ ስለ እስልምና ከየት በጣም ያጠለሸው ነገር አለ እና ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ሰው ያጠመመ ሰው ያ የጠመመውን ሰው የሚያገኘውን ቅጣት ከእሱ ላይ ሳይጨመርና ሳይቀነስ ያገኛል። አንድ ሰው ደግሞ ወደ ኢስላም የመራ ሰው ያ የተመራውን ሰውዬ የሚያገኘውን አጅር ከእሱ ላይ ሳይቀነስና ሳይጨመር ወደ እሱ ይመጣል ብለዋል። ስለዚህ አንተ በፓልቶክ ዓለም ውስጥ ብዙ ሰዎች ለኢስላም የኢስላም ጠላት እንደሆንክ ነው የሚያውቁ። ስለዚህ አሁን ምንድን ነው ማድረግ ያለብህ? መመለስህን በአደባባይ ላይ መናገር አለብህ አለ። ቅዳሜ ቀን አዘጋጁ። ኢትዮ ኢንተርፌዝ የሚባል የሙስሊሞች group ነበረ። ከዛ መጣውና እኔ ምን አልኳቸው? ሁሉንም በንስሐ ወደ አላህ ተመለሱ። የነበርኩበት መንገድ ትክክል አይደለም። የሄድኩበት አካሄድ እስልምናን መተችበት የነበረው፣ የአላህን ስም ማብጠለጥልበት የነበረው፣ የረሱል ሰለላሁ ዐለይሂ ወሰለምን ስም ማበሻቀጥበት የነበረው፣ እስልምና ማነውርበት የሆነ ነገር ትክክል አልነበረም። ውስጤና ውጬ አንድ አይነት አይደለም። ውስጤ ስለ እስልምና ነው እንትን የሚለኝ የሚጎተጉተኝ፣ ውጬ ግን ዝም ብሎ እንትን ይላል። ውስጤ ከእስልምና ጋር ነው ያለው፣ ውጬ ግን እስልምና ዝም ብዬ አጠለሽ ነበር። ሁለት አይነት ሰው ነበርኩኝና አሁን ወደ አንድ አመጣሁት አልኳቸው። ብዙዎች ተላቀሱ። ታሪኩ ምናልባት ኦዲዮ ፈልጌ ያሰማቸዋለሁ። ሲያለቅሱ ነበር ብዙዎቹ፣ ወንዶቹ ላሳይቀር አንዱ ራሴን አጠፋለሁ አለ። ዮናታን የሚባል ጓደኛ ነበረኝ። ራሴን አጠፋለሁ አለ። ለምን ታጠፋለህ? በቃ አንተ እንደዚህ ከሆንክ ራሴን አጠፋለሁ አለ። እንዴ ራስን ማጥፋት ምን አመጣው?
ቢያንስ ምን ሆነ ነው ብለህ እኮ ልታናግረኝ ይገባል። አንዱ ደግሞ ፓልቶክ የሚባል ፕሮግራም ከዚህ በኋላ በቃን፣ ብዙ የተለያየ ነገር እንትን አሉ። በኋላ ላይ ግን በቃ just የነበረው ከዛ ጊዜ ጀምሮ እኔም በዲኔ እያነበብኩኝ እየተማርኩኝ ምን እያልኩኝ ያው እስካሁን አለው ማለት ነው። አላህ ያው እስቲቃማውን ወፍቆኝ ማለት ነው። እና ይሄ ነው ያለው ነገር። ጥያቄ ካለሽ እዚህ ላይ መጠየቅ ትችያለሽ።
አይ በቃ ጨርሻለሁ።
አሁን እንደዛ ነው። እና ይሄ ነው እኔ የምልሽ። እኔ እዚህ አሁንም ጊዜያችንን ጉልበታችንን እዚህ አምጥተን እንትን ምንለው ሌላ ነገር አይደለም። ወላሂ ሲናዬ የሙስሊሙ ቁጥር ኢትዮጵያ ውስጥም አለ፣ በዓለም ላይም አለ። አንዲት ነፍስ ከእሳት ለማስመለጥ ነው ቁጭ ያልነው እዚህ ጋር። ሌላ ነገር ምንም ምኞት የለንም። ታውቂዋለሽ ራሱ normal አሁን ባልነግርሽም ወደፊት ሻሃዳ ስትይዢ ስሜቱ ምናምን ታውቂዋለሽ ራሱ ማለት ነው። ላኢላሃ ኢለላህ የሚለው የአላህ ገመድ ነው። በሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ገመድን መልካም ዘለበትን ጨበጠ ይላል አለ። ያ መልካም ገመድ መልካም ዘለበት ምንድን ነው ሲባል በጣዖት መካድ ላኢላሃ፣ ከዛስ በአላህ ማመን ኢለላህ የሚለው ነው። ከዛ ሱረቱ አል ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ የአላህን ዘለበት አጥብቃችሁ ያዙ ያዙ ጨብጡ አለ። እሱ ምንድን ነው አለ? ላኢላሃ ኢለላህ የሚለው ነው። ከዛስ በእሳት ጉድጓድ አፋፍ ላይ ነበራችሁ አለ፣ ከእርሷም አዳናችኋል። እሳቱ ምንድን ነው? ጉድጓዱ ምንድን ነው ስንል ጀሃነም ነው። አፋፉ ደግሞ ምንድን ነው ስንል አፋፍ ታውቂያለሽ? አፋፉ ላይ አንድ ሰው ሲቆም አፋፉ ወደዛ የሚከት ነው። አፋፉ ምንድን ነው? ሽርክ ነው። አፋፉ ምንድን ነው? ኩፍር ነው። አፋፉ ምንድን ነው? ኒፋቅ ነው። አፋፉ ምንድን ነው? ቢድዓ ነው። ስለዚህ ከእንደዚህ አይነት ነገር ተንጠልጥሎ የምትወጭበት ገመዱ ምንድን ነው? ላኢላሃ ኢለላህ ነው። የአላህን ገመድ አጥብቃችሁ ያዙ አለ። ላኢላሃ ኢለላህ የሚለውን ሰው ገመዱን ከያዘ ምን ያድናል? ይድናል። ሱረቱ ሙሚኑን ምዕራፍ 23 ቁጥር 1 ላይ ምዕመናን በእርግጥ ዳኑ ነው የሚለው። ከምን? ከአፋፉ። አፋፉ ምንድን ነው? ሽርክ ነው። አፋፉ ምንድን ነው? ኩፍር ነው። አፋፉ ምንድን ነው? ኒፋቅ ነው። አፋፉ ምንድን ነው? ቢድዓ ነው። ከእንደዚህ አይነት ነገር ሰዎች ተንጠልጥለው የሚወጡበት ምንድን ነው? ላኢላሃ ኢለላህ የሚለው አቂዳ ነው። አንቀጸ እምነት ነው። ዶግማ ነው። ስለዚህ ከዚህ ነው ሰዎች እንዲድኑ የምንፈልገው። ይሄ ምንድን ነው? Essential salvation ነው። Accidental salvation ደግሞ ወደፊት ደግሞ ምን አለ? የቂያማ ቀን የሚባል አለ፣ የፍርድ ቀን አለ። በዛን ሰዓት ደግሞ ጀሀነም ይባላል። ሰዎች ከዛ ይድናሉ። በጀሃነምና በጀነት መካከል ጀሃነም ጀርባ ላይ የሚዘረጋ ሲራጥ የሚባል አለ። እዛ ላይ ሁሉም ሰው ይወርዳል፣ በሲራጡ ላይ ማለት ነው። ከዛ እነዛ የተጠነቀቁትን እናድናለን አለ አላህ። በምን ላይ? በሱረቱ መርየም ምዕራፍ 19 ቁጥር 71 ላይ። እነዛ ግን በዳዮችን ግን የተንበረከኩ ሆነው በውስጧ በጀሃነም ውስጥ እንተዋቸዋለን አለ። ለምን? ምን አድርገዋል? ማጋራት ታላቅ በደል ነው ይላል ቁርአን ላይ ሱረቱ ሉቅማን ምዕራፍ 31 ላይ ታላቅ በደል ነው አለ። አላህ ማጋራትን ምን አይልም አይምርም ይላል። ሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ ማጋራትን አይምርም፣ ከዚያ ወዲያ ያለውን እንደሚሻ ይምራል። ወይ በረሱል ሰለላሁ ዐለይሂ ወሰለም ሸፋ አለያም ደግሞ ለሚገባው ቅጣት ተቀጥቶ ወደ ጀነት ይገባል ያ ሰው ሙስሊም። ነገር ግን የተጠነቀቁትን ከሽርክ የተጠነቀቁትን ምን እንላለን አለ እናድናለን። ኢንሻአላህ እንድናለን ከጀሃነም ሙስሊም ኢንሻአላህ። ያ ነው ተስፋችን። ስለዚህ መዳን ከፈለግሽ እኛ ከእሳት ለማስመለጥ እንጂ እዚህ ቁጭ ያልነው የማውራት አባዜ ተጸናውቶን አይደለም፣ ወይም ደግሞ የሆነ ፕሮፓጋንዳም ለመንዛት አይደለም። የተለየ ነገር የለንም። You know that ታውቂዋለሽ ራሱ እዚህ ቁጭ የምንልበት። ስለዚህ ከእሳት ሰው እንዲድን ነው ቁጭ ያልነው። ይኸው ማዕዱ ቀርቧል። መመገብ ትችያለሽ። ጉድ ጉድ እያለች ነው አዲስ ዓለም እስሚዞ ተፍተፍ እያለ ነው። ይህንን ማዕድ ረግጠሽ አትሄጂም መቼም። ኢንሻአላህ ጥሪያችን እሱ ነው። አይ ካላህ ጋር ያልጨረስኩት ነገር አለ ካልሽ ደግሞ ሌላ ቀን የሚያዝ ትችያለሽ ሻሃዳ። ለምን ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም ይላል አላህ። የለም፣ በእኛ በዲኑ ኢስላም ማስገደድ የተከለከለ ነው። ለሶስት ነገር ብሎ የሰለመ ሰው እስልምና መቅቡል አይደለም፣ መርዱድ ነው በኢስላም። አንደኛ ለተቃራኒ ጾታ ብሎ የሰለመ፣ ሁለተኛ ለጥቅም ብሎ የሰለመ፣ ሶስተኛ ተገዶ የሰለመ ማስገደድ አይቻልም። ይህን ይመስላል ሴና።
እሺ ኡስታዝ ገብቶኛል፣ እናንተ ለምን እናንተ እንደምትሉ ይገባኛል፣ አውቃለሁ፣ ብዙ ጊዜም አይቻለሁ። ያው እኔም ደግሞ ለራሴ ስል ነው፣ ለራሴ ነፍስ ስል ነው እንትን የምለው። እሺ አመሰግናለሁ። ግን እኔ በጣም የምወዳቸው ወንድሞች አለኝ እዚህ ላይ በጣም ብዙ መልስ የመለሱልኝ እና እነሱ ቢኖሩ እነሱ እንትን ባሉበት ሰዓት ባደረገው ደስ ይለኛል፣ ውስጤ ማለት ነው።
ሙስሊሞች ይጠሯ ማን ጠሯቸው። እነማን ናቸው? እነማን ናቸው?
ሰላም አለይኩም።
እነማን ናቸው? ወአለይኩም አሰላም ወራህመቱላሂ ወበረካቱ። ዛኪር።
ኡስታዝ እንዴት ነህ?
ሰላም ነኝ አልሐምዱሊላህ። ሀቢቢ።
አልቻልኩም ማለት ለራሴ ደጋግሜ ሻሃዳ እያዝኩ ነው እና አሁን እቺ
አላህ ከሪም።
ለዛ ነው። እሺ አልሐምዱሊላህ። ቀጥሎ ቀጥሎ።
አልሐምዱሊላህ። እሺ ጥሯቸው። ያጀማ ማማ ይምጣልሽ፣ ሴናዬ ማማ ይምጣልሽ።
ኡስታዝ አንድ ሁለት አይደለም፣ ሀሰን፣ ዳጊ፣
ሀሰን ይደወላል። ዳጊ ሁለት። እሺ።
ኑር አዲስ ካለ።
ማን?
ኑር አዲስ እኔ እጠራዋለሁ እስኪ እና
Okay በቃ አዲስ ዓለም ደውዪ አሁኑኑ የምትችሉ ሰዎች ደውሉ።
ኢስሐቅ።
ኢንሻአላህ የሚወለድ አንድ ህፃን አለ። አዋላጅ ነው አሁን የፈለግነው። አዋላጁ ይጠራ ኢንሻአላህ። ቶሎ በሉ ጥሯቸው፣ ደውሉና ኢንሻአላህ። አብሽሪ፣ አይዞሽ፣ አብሽሪ። እስከዛ ስሚዞ ቀጥል። ማውራት የምትፈልገው ነገር ካለ ቀጥል። ኡስታዝን መቀጠል ትችላላችሁ ኢንሻአላህ።
ያው አልሐምዱሊላህ፣ ያው አንተም ለስበቡ ነው አላህ ሱብሓነሁ ወተዓላ የጠራህና አልሐምዱሊላህ።
ደግሞ እኮ አጋጣሚ ነው የመጣሁት አዲስ ዓለም ጋር። የሚገርም ነው። ብቻ አላህ እግሬን ወደዚህ ያመጣው የሆነ ምክንያት አለ። ደግሞ ሰው share አድርጎልኝ እኮ ቢሆን ጥሩ ነው። አላረገልኝም። አላህ በሚያውቀው ራሴ ነኝ የመጣሁት።
አልሐምዱሊላህ።
ይህችን ነገር ሊያሰማኝ ነው ኢንሻአላህ። እሺ ደውሉ። አዲስ ዓለምዬ ደውዪ እንደምንም ብለሽ ሀሰን ጋር ከደወልሽለት ሀሰን የሁሉም contact አለው። እሱ ነው። እኔ ሞባይል አንድ ሞባይል ነው የያዝኩት እንጂ ብደውልለት ብላ ደስ ይለኝ ነበር። ደውልለት፣ እሺ ደውልለት። አይ ችግር የለውም።
ቴሌግራም ነው በእርግጥ እሺ።
ሌላ አይደለም ምኞታችን፣ አንዲት ነፍስ ማስመለጥ ነው የምንፈልገው። ላኢላሃ ኢለላህ ብላ አንዲት ነፍስ ስታመልጥ እንፈልጋለን። ከጥንት ጀምሮ የነበሩ ነቢያት እሱ ራሱ reveal ሲያደርግላቸው የነበረው በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ላኢላሃ ኢላ አና ከኔ በቀር ሌላ አምላክ የለም የሚል አምልኩኝ ብሎ የሚናገር አንድ እኔነት፣ አንድ ማንነት ያለው እኔነት፣ አናንያ አና የሚል እኔ የሚል ራሱ ሙፍረድ ነጠላ ሸክስ ያለው አንድ ማንነት፣ አንድ ሸክስ፣ አንድ person አለ። እሱን ለማምለክ ነው። እሱ ማለት አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። አንድ የሞተ አንድ የማይሞት ነው የሚባል ነገር የለም። በሕያውነቱ ላይ ምን የለበትም? ሞት የለበትም። በአምላክነቱ ላይ ሰውነት የለበትም። አንዴ ሰው ነው አንዴ አምላክ ነው ብሎ የሚያዛባ ነገር የለም። Monophysis፣ dyophysis እንደና ደግሞ miaphysis እየተባለ የሚወዛገብ አይደለም። እንደ ኬልቄዶን ጉባኤ 451 ላይ እንደነበረው ፍጹም አምላክ ፍጹም ሰው የሚል ውዝግብ የሌለበት አንድ hypostatic union prosopic union እንደሚባለው በ431 እንደነበረው እንደ ቆስጠንጢንያ ጉባኤ ችግር የሌለበት፣ እንደ 325 ጉባኤ hetero essence ነው homo essence ነው ከአብ ጋር በ essence አንድ ነው ወይስ የተለያየ ነው የሚል ጭቅጭቅ የሌለበት አንድ አምላክ በአምላክነቱ ላይ ሰውነት የሌለበት ሁሉንም ነገር የሚጠብቅ ነው። እኔ እንኳን ለደቂቃ ለሰከንድ ያክል እጄ ላይ ሻይ ይዤ ትንሽ እንቅልፍ ውልብ ቢልብኝ በቃ አለቀ። ሻዩ ነው ድፍት የሚለው። ጽንፈ ዓለሙን የፈጠረ የሚያስተናብረው በጥበቃው ላይ እንቅልፍ የለበትም።
እንዴት ነው የጽንፈ ዓለሙን ማን ነው የሚይዘው? እሱ እንቅልፍ ካንቀላፋ እንደዛ አይደለም። በጥበቃው ላይ ማን ነው እሱ? ለተፈጥሮ የሚገዛ ሰጥቶ ዲዛይን አድርጎ የሚገዛ ነው። ራሱ ምን የለበትም። በሀያልነቱ ላይ ድካም የለበትም። ደከመ አይባልም። ደከመ፣ ተዳከመ፣ በላ፣ ጠጣ፣ ደከሞ የሚባል አይደለም። የኛ አምላክ በጌትነቱ ላይ ባርነት የለበትም። ለማንም ባሪያ አይደለም። እሱ ጽንፈ ዓለሙን የፈጠረ ነው። በእሱ ባህሪ ውስጥ ነው እንጂ ሆነ የሚባል ነገር የሌለበት፣ ሆነ አይባልም። አላህ ፈጣሪ ሆነ የሚል ቁርአን ላይ አታገኙም። አላህ ንጉሥ ሆነ የሚል ነገር አታነቡም። አምላክ ሆነ አታነቡም። ሆነ የሚባል ነገር ለፍጡር ነው የሚሆነው። መሆንና ማስሆን ይለያያል። አላህ መሆን የፍጡር ባህሪ እንጂ የፈጣሪ አይደለም። ሶስተኛ አማራጭ አለ፣ trichotomy ይባላል። ይሄ false dichotomy ነው። ሁለት ቀጠናዎች ያሉት የስሁት ቀጠናዎች ናቸው። አንድ ሰው ተነስቶ እናቴን ትወዳታለህ ወይስ አትወዳትም ቢባል ከሁለቱም ቀጠና ነው የሚወጣው። እወዳታለሁ ቢልም አያውቃትም፣ አልወዳትም ቢል አያውቃትም። ሶስተኛ ቀጠና አለ፣ አለመውደድም አለመጥላትም የሚባል። ልክ እንደዛ ነው። አላህ ሰው መሆን ይችላል ወይስ አይችልም ሲሏችሁ ሶስተኛ ቀጠና አለ። ምን አለ? ማስሆን የሚባል ቀጠና አለ። አላህ በባህሪ ውስጥ ማስሆን እንጂ መሆን የለውም። መሆን ለፍጡር ነው። አንድ ነገር የሌለ ነገር እላዩ ላይ አይደርብም። መሆን ወሂድ ዶክተር ሆነ ሲባል በአንድ ወቅት ዶክተር አልነበረም። ወሂድ ኢንጂነር ሆነ ከተባለ ኢንጂነር ያልነበረበት ጊዜ አለ። ሆነ የሚባለው ለፈጣሪ አይሰራም። ነው ነው ሆነ የሚባል ነገር የለም። በእሱ ባህሪ ውስጥ ነውነት እንጂ ሆነነት የሚባል ነገር የለም። Being እንጂ becoming የሚባል ነገር ባህሪ የለውም። Becoming የፍጡር ባህሪ ነው። እሱ being ነው ጋ ማለት being ነው፣ ነውነት ነው እንጂ becoming ሆነነት የሚባል ባህሪ የለውም። እሱ የሚያደርግ እንጂ የሚደረግ አይደለም። እሱ የሚሆንማ ከሆነማ የሚያስሆን ሊሆን ነው እኮ፣ ሌላ የሚያስሆን አለ። ልክ ክርስቲያኖች እንደሚሉት ማለት ነው። እግዚአብሔር ወልድ የሚባለው ሲሞት እግዚአብሔር አብና እግዚአብሔር መንፈስ ቅዱስ ዓለምን ሲቆጣጠሩ ነበር የሚል ትምህርት አስቡት። እግዚአብሔር ወልድ አላህ ሂዳያ ይወፍቃል። ሂዳያና ደላላ ሁለቱም ካላህ ዘንድ ናቸው። ሂዳያ ምንድን ነው? ወደ እሱ መንገድ የመጣውን ሰው አላህ ሂዳያ ይወፍቀዋል። ሂዳያ ምንድን ነው? አደል ነው ራሱ። ሂዳያ ምንድን ነው? ተውፊቅ ነው። ደላላስ ምንድን ነው? ቅጣት ነው። በዚህ ዓለም ላይ እውነቱን ካሰማ በኋላ መቀበል ሲገባው እውነትን ረግጦ የሄደውን ሰው አላህ ያጠመዋል። አላህ ከጥመት ሁላችንም ይጠብቀን። ስለዚህ ይሄን ያለው ማን ቀረ ያልመጣ? ዳጊን አይቼው ነበር። አሁን ዳጊን አስገቡት። ኡስታዝ ዮሐንስ ስላሉ ስለሆነ ድረስ እሺ በሉ ነው የሚሉት። ስለዚህ ዲናችን እንደዛ ስለሆነ እኔ ከእርሶ አልበልጥም።
ኢንሻአላህ።
ብዙ ሰዓት ያወሩት እርሶ ነው። እኔ በኋላ መጨረሻ ላይ ነው የመጣሁት። እኔ ካዋለድኩኝ ይበቃኛል። ራሱ እርሶ ከወለዱ ይበቃል። ይህንን ነው የምንፈልገው። ኢንሻአላህ። የማን ቀረ? ማን ቀረ? አሰንጋ ደውላችሁለት? እስሚዞዬ።
አዎ ኡስታዝ፣ ትንሽ እነሱ ጋር እንትን ነው መሰለኝ በጣም አሁን ያለበት ሀገር።
ይተኛል። ሴናዬ ግድ የለሽም።
አዎ።
ችግር የለውም።
በቃ ኢንሻአላህ አላሁ አክበር። ሌሎቻችሁ ከስር ተክቢራውን አቅልጡት።
ኧረ ወይኔ።
አላሁ አክበር በሉ፣ ላኢላሃ ኢለላህ በሉ። ኢንሻአላህ ለኡስታዝ መድረኩን እከፍታለሁ። ኡስታዝ አዋሯት።
መርሃባ ሰላም አለይኪ የኔ ልጅ፣ የአላህ ጥበቃና እገዛው እንዲሁም ምሕረቱ ከአንቺ ጋር ይሁን። ስሚዝ ይህን ኃላፊነት እኔ ደግሞ ወደ አንተ ላሳልፈው። ብዙውን ነገር በትህትና ያስረዳሃት አንተ ስለሆንክ ኢንሻአላህ አንተ ሻሃዳውን አስይዝልኝ የኔ ልጅ ስሚዝ አለ አይደል?
አረ አይደለም ኡስታዝ፣ አይደለም።
አብሽር። አብሽር።
ኡስታዝ አይደለም፣ አይደለም፣ ወላሂ አይደለም።
ኑር።
እንኳን ደስ አለ በቅድሚያ።
አልሐምዱሊላህ አልሐምዱሊላህ። እንኳን ደስ አላችሁ ሁላችሁም። አልሐምዱሊላህ።
በል እንግዲህ የምስራችሁ ጋር ነው የመጣኸው። በለው በአጭሩ እንዳናቆረፍደው እንትኑን አናግራትና ሻሃዳ ሲዛት። እሺ ኢንሻአላህ እኛ ተክቢራውን ዱዓ እናደርጋለን።
ኢንሻአላህ ኡስታዜ በዛው በጀመርከው ብትጨርሰው ደስ ይለኝ ነበር። ሴና ኢንሻአላህ በደንብ እናወራለን።
ላላ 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 ባላ ብቻቸዋል ባላ ብያቸዋለሁ።
በዛው ኡስታዝ እዛው ጨርሰው በአላህ
ኡስታዝ ለአንተ አስተላልፈውልሃል። በጣም ደስ እንዲለው ጀማው ምንም አይነት ልዩነት የለውም በመካከላችን። አንተ ሲያስክም ሁላችንም ግን ደስ እንዲለን አንተ አሲዝ። እሺ ኢንሻአላህ። አላሁ አክበር።
እሺ ሴና ያለሽ ላኢላሃ ኢለላህ መሐመድ ረሱሉላህ።
ላኢላሃ ኢለላህ በሉ።
ቶሎ በል ኑር። እኔ አልቻልኩም።
አብሽሩ አብሽሩ አብሽሩ። አንድ ጊዜ ማንም አስገድዶሽ ማንም force አድርጎሽ ሳይሆን በራስሽ ጊዜ መርጠሽ ነው አይደል እየተቀበልሽ ያለሽው።
አዎ።
ኢንሻአላህ ኸይር ቶሎ ብዬ ልልሻለኝ ቀለል ባለ መንገድ ኢንሻአላህ። ከዛ በኋላ የምትፈልጊው ነገር ይብራራልሻል። አሁን የምለው ነገር ተከታይና።